በፕላንና ልማት ሚኒስቴር አዘጋጅነት በኢትዮጵያ የአየር ንብረት ለውጥ ጉዳዮች ላይ የዩኒቨርሲቲዎች የላቀ ተሳትፎ በሚል መሪ ሀሳብ ምሁራን የተሳተፉበት የውይይት መድረክ ተካሂዷል። ፕላንና ልማት ሚኒስትር ዴኤታ ስዩም መኮንን ኢትዮጵያን እየፈተኑ ካሉ ችግሮች መካከል አንዱ የአየር ንብረት ለውጥ ነው ብለዋል። ለዚህም መንግስት የአየር ንብረት ለውጥን ለመቋቋም በተለይም የአረንጓዴ ኢኮኖሚ ልማት መሰረት ያደረጉ በርካታ ስራዎች እየሰራ መሆኑን ተናግረዋል።
ፈተናው የመንግስታችን ቁልፍ አጀንዳ ብቻም ሳይሆን በእያንዳንዱ የልማትና የእድገት ውጥናችን ውስጥ በተጓዳኝ ሳይሆን በቀጥታ ትኩረት ከተሰጣቸው አንገብጋቢ ጉዳዮች ውስጥ ተመድቦ የሚገኝ ነው። ኢትዮጵያ የአረንጓዴ ኢኮኖሚ ልማትን አቅዳ እቅዷ ውስጥ ዋነኛ ምሰሶ አድርጋ ወደ ተግባር ከገባች ጥቂት ዓመታት አልፈዋል።
ለችግሩ መፍትሄ ለማበጀት ኢትዮጵያ በፖሊሲ ማዕቀፍ የተደገፈ ተግባር ተኮር ምላሽ እየሰጠች መሆኑን አውስተው የአረንጓዴ አሻራ፣ የሌማት ትሩፋት፣ የተፈጥሮ ሀብት ጥበቃና የታዳሽ ኃይል ማስፋፊያ ስራዎችን በማሳያነት ጠቅሰዋል። በዚህም ውጤታማ ስራዎች መሰራታቸውንም ገልጸዋል።
በአረንጓዴ አሻራ፣ የልማት ትሩፋት፣ የተቀናጀ የተፈጥሮ ሀብት ልማት ጥበቃ፣ የታዳሽ ኤነርጂ ማስፋፊያ ስራዎች፣ የውሃ አካላት በአየር ንብረት ለውጥ ላይ የሚደርስባቸውን ጫና ለመቀነስ በሚሰሩ ስራዎች፣ በኤሌክትሪክ ትራንስፖርት ማስፋፊያ፣ በአረንጓዴ ኢንዱስትሪ ፓርኮች፣ ሌሎች ተራማጅ የአረንጓዴ ኢኮኖሚ ግንባታ የሚሳለጡ ተግባራትን ዙሪያ ጥልቅ ጥናቶችና ምርምሮችን እንዲሁም የፈጠራ ቴክኖሎጂን በማጎልበት ለመንግስት ተጨማሪ የፖሊሲ ግብዓቶች እንዲመነጩ በማድረግ ከኛ ተርፎ ለሌላውም ዓለም ጠቃሚ የሚሆኑ የመፍትሄ ሀሳቦችን በማመንጨት የምትችል ሀገር መሆኗን ለማሳየትና ተጨማሪ የድጋፍ ማዕቀፎች ሀገራችን የምታገኝበትን እድል ለማስፋት የእናንተ የዩኒቨርሲቲዎች ተግባር ተኮር ድጋፍ ከየትኛውም ጊዜ በላይ ያስፈልገናል።
የሚያስፈልገውን ግብአት ከማቅረብ አኳያ ከኋላ ያለው ምሁር ነው ያንን ሊያደርግ የሚገባውና ቴክኖሎጂውንም ይሁን ተስማሚ የሆኑ ቴክኖሎጂዎችን ማመንጨትም ይሁን እንደገና ደግሞ ሌላውን ዓለም ከማሳመን፣ ችግሮቻችን ከመግለጽ አኳያ እነዚህ ተቋማት ናቸው contribute ማድረግ ያለባቸው። Of course ብዙ research እየተሰራ ነው፣ ብዙ ጥናቶች ይቀርባሉ። ግን ከ climate change አኳያ፣ ከአየር ንብረት ለውጥ አኳያ ብዙ አለ ለማለት አያስደፍርም እና ያለንበት ያ ነው። ይሄንን ለማዘጋጀትም የፈለግነው ያ ነው።
መንግስት የአየር ንብረት ለውጥን ለመቋቋም የሚያደርገውን ጥረት ይበልጥ ውጤታማ ለማድረግ የአየር ንብረት ለውጥ የሚያስከትለውን ችግር በዓለም አቀፍ መድረክ አጉልቶ በማሳየት እንዲሁም ችግር ፈቺ የሆኑ መፍትሄዎችን በማፍለቅ ረገድ የምሁራን ሚና ከፍተኛ በመሆኑ ዩኒቨርሲቲዎች የሚጠበቅባቸውን ኃላፊነት በአግባቡ መወጣት አለባቸውም ተብሏል።
መንግስት ያ የሚፈለግበትን finance mobilize ከማድረግ አኳያ እንደገና ደግሞ የአየር ንብረትን ተጽዕኖ ለመቀነስ ቴክኖሎጂዎች ይፈልጋል። ለዛ እውቀት ያስፈልገናል። ያለውን ተጽዕኖ ደግሞ ለዓለም ሌሎች አጋሮቻችን ለማሳየት አሁንም ማስረጃዎችን፣ መረጃዎችን መሰብሰብ አለባቸው። ምርምር ሊካሄድባቸው ይገባል። ለሕዝቡ ሊሰራጩ ይገባል እና እነዚህ ሁሉ እውቀት የሚጠይቁ ናቸው። ለዚህ ነው ዩኒቨርሲቲዎችን ዛሬ ጠርተን የመንግስት እቅድ ይሄ ነው፣ እዚህ ላይ ከእናንተ ከእውቀትም አኳያ evidence ኡን ማስረጃዎችን ከማጠናከር አኳያ ቦታ አላችሁ፣ ድርሻ አላችሁ፣ ኃላፊነት አለባችሁ ለማለት ጠርተናቸው እያወያየናቸው ያለው ይሄ ነው።
የአውደ ጥናቱ ተሳታፊዎች ዩኒቨርሲቲዎች ከትምህርትና ስልጠና ቀረጻ ስራ ጀምሮ አቅም ማጎልበት፣ የፈጠራና ቴክኖሎጂ ውጤቶችን የማበርከትና ወደ ስራ የማስገባት፣ ዘርፉን የሚመለከቱ የጥናትና ምርምር ተግባራትና ሌሎች የአየር ንብረት ለውጥ ጫናን መቋቋም የሚያስችሉ ስራዎች ላይ በትኩረት ሊሰሩ ይገባል። ለዚህም በቅንጅት መስራት ወሳኝ መሆኑንም ተናግረዋል።
የተሰሩ የምርምር ስራዎች እንዳይደገሙ አላስፈላጊ ድግግሞሽን በማስቀረት፣ ለምርምር የሚወጣውን ጊዜና ወጪ በመቆጠብ፣ የእውቀት ሽግግር በማድረግ ብዙ ፋይዳ ይኖረዋል እና እንዲህ አይነት መድረኮች ሁሉንም ባለድርሻ አካላት በማሳተፍ ቢካሄዱ የበለጠ ውጤታማ ያደርገናል የሚል እምነት አለኝ።
የእኛ የልቀት ማዕከል የበለጠ ተጠናክሮ ዩኒቨርሲቲዎች በምርምር አቅም ያለውን የሰው ኃይልም ከማፍራትም አንጻር የበኩላቸውን አስተዋጽኦ ቢያደርጉ ይህን የታሰበውና ሀሳብ ከግብ የሚያደርስ ይሆናል። ከዚህ አንጻር ከኛም ተሞክሮ ማየት ይቻላል። ያለብንን ችግር የሚመጥን curriculum ያስፈልጋል። በ undergraduate፣ በ postgraduate፣ በዛው ልክ ደግሞ ምርምርን ማካሄድ እና ወደ ማህበረሰቡ ደግሞ ተደራሽ ማድረግን ይጠብቃል።
በተለይም የየዩኒቨርሲቲው ምሁራን የአካዳሚክ ስራዎቻቸውን ከዩኒቨርሲቲው ማህበረሰብ ባለፈ ለፖሊሲ ግብዓትነት እንዲውል የሚያስችሉ ስርዓቶች ይበልጥ ሊጎለብቱ እንደሚገባም ተመላክተዋል።